ለ10 ዓመታት ያህል ሲሰራበት የቆየው የሀገራችን የኢንቨስትመንት ሕግ እየተሻሻለ ነው። ጊዜውን የሚመጥን ሕግ ስላስፈለገ ማሻሻያውን ማድረግ ግድ እንደሆነ የኢትዮጵያ ኢንቨስትመንት ኮሚሽን የስራ ኃላፊዎች ተናግረዋል። አሁን እየተሰራበት ያለው ሕግ በተወሰነ መልኩ የውጭ ቀጥተኛ ኢንቨስትመንት ፍሰትን ገዳቢ ሆኖ መገኘትም ማሻሻያውን ለማድረግ ያነሳሳ ሌላው ምክንያት መሆኑ ተጠቅሷል። ሕጉ የሀገር ውስጥና የውጭ ባለሀብቶች ተጣምረው የሚሰሩበትን መንገድ እንዲጠናከር የሚያደርግ አልነበረም ሲሉም የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አበበ አበባየው ተናግረዋል።
ይህ የኢንቨስትመንት አዋጅ ለረጅም ዓመት አገልግሏል። ነገር ግን በተወሰነ ደረጃ የወጪ ቀጥተኛ ኢንቨስትመንትን ፍሰት የሚገድብና የሀገር ውስጥ ባለሀብቶችንም ደግሞ በአመዛኙ ከውጭ ባለሀብቶች ጋር ተጣምረው የሚሰሩበትን ስራ የኋልዮሽና የፊትዮሽ ትስስርን የማያጠናክር constraints ያሉበት ስለነበረ እነሱን ሙሉ በሙሉ ክፍተቶችን በመዝጋት አዳዲስ ሀሳቦችና ዘመናዊ የሆኑ ሀሳቦችን በማስገባት የኢንቨስትመንት ሕጋችንን እንቀይራለን። እሱም ለግል ዘርፍ እድገት ትልቅ አስተዋጽኦ ይኖረዋል።
በሚሻሻለው ሕግ ቀደም ሲል ለውጭ ባለሀብቶች ከተከለከሉ የኢንቨስትመንት መስኮች የተወሰኑት ክፍት እንደሚሆኑ ይጠበቃል። የሚገኙ የተለያዩ ጥቅሞች ታሳቢ ተደርገው ከእንደዚህ አይነቱ ውሳኔ ላይ እንደተደረሰ አቶ አበበ ተናግረዋል።
ዝግ የነበሩ አሁን ለውጭ ባለሀብት ክፍት የሚደረጉ ይኖራሉ። እነሱ ደግሞ በጥናት ላይ በተመሰረተ እነዚህ ዘርፎች ለውጭ ባለሀብት ክፍት ቢሆኑ ካፒታል በማምጣት፣ እውቀት በማምጣት፣ ቴክኖሎጂ ሽግግርን በማምጣት ትልቅ አስተዋጽኦ ይኖራቸዋል ተብለው የተመረጡ ዘርፎች ለውጭ ባለሀብት ክፍት እንዲሆኑ ይደረጋል። ምሳሌ አንድ ሰው በጣም ዘመናዊ የሆነ የካንሰር ምርምር ላቦራቶሪ ማቋቋም ቢፈልግ ኢትዮጵያ ውስጥ አሁን ባለው የኢንቨስትመንት ሕግ የውጭ ባለሀብት ከሆነ አይፈቅድለትም። ነገር ግን እንደዚህ አይነት የ treatment center ኦች ኢትዮጵያ ውስጥ የሉም። ኢትዮጵያ ውስጥ ስለሌሉም ገንዘቡ ያላቸው ምንድን ነው የሚያደርጉት? ውጭ ሀገር ሄደው ነው ይህንን አገልግሎት የሚያገኙት። ያን ከማድረግ ይልቅ አገራችን ውስጥ በጥምረት ሊሆን ይችላል፣ በግላቸው ሊሆን ይችላል። እነዚህ የውጭ ባለሀብቶች እንደዚህ አይነት አገልግሎቶችን አጠናክረው ኢትዮጵያ ውስጥ መስጠት ቢችሉ፣ በተለይ ደግሞ አዲስ አበባችን የአፍሪካ መዲናም እንደመሆኗ ብዙ ዲፕሎማቲክ ተቋማት እዚህ አዲስ አበባ ውስጥ እንደመቋቋማቸው እነዚህ አገልግሎቶች በተጠናከሩ ቁጥር የአዲስ አበባን ለእንደዚህ አይነት የኮንፈረንስ ቱሪዝምም ቢሆን ተመራጭ የሆነች ያደርጋታል። ስለዚህ የተለያዩ አይነት የአገልግሎት ዘርፎች ከዚህ በፊት ዝግ የነበሩ ነገር ግን ከፈቱ የበለጠ ጠቀሜታ ያላቸውን የሚከፈቱ ይሆናል ማለት ነው።
ስራ ላይ ባለው ሕግ የተወሰኑ የኢንቨስትመንት ዘርፎች ለውጭ ባለሀብቶች ዝግ የሆኑበት አንዱ ምክንያት ሀገራዊ ደህንነት የሚል ነው። አሁን ይሄ ስጋት በምን መልኩ ታይቶ ነው ዘርፎቹ ለውጭ ባለሀብቶች ክፍት እንዲሆኑ የተወሰነው ያልናቸው የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አበበ አበባየው ተከታዩን መልሰዋል።
የቴሌኮም መዘጋት ከብሔራዊ ስጋት ጋር የሚያገናኘው ነገር የለም። ብሔራዊ ስጋት ሳይሆን የመንግስት ስጋት ብቻ ነው ያለው። መንግስት መረጃን ከመፍራት ብቻ በመነሳት ግለሰቦች መረጃ እንደፈለጉ ቢያገኙ ለመንግስት ስጋት ነው ከሚል የተሳሳተ አመለካከትና ideological ከሆነ ነገሮችን ሁሉ በመንግስት ቁጥጥር ስር ከመዋል የመጣ እንጂ ቻይና የቴሌኮም ኢንዱስትሪው ለውጭም ለሀገር ውስጥ ባለሀብቶችም በተወሰነ ደረጃ ይሳተፋሉ። ያ ማለት ግን እነሱ ብሔራዊ ስጋታቸውን መቆጣጠር የማያስችላቸው ስርዓት አለ ማለት አይደለም። ሌሎችም እንደዛው ነው። ስለዚህ ይሄ ከብሔራዊ ደህንነት ጋር ምንም የሚያገናኘው ነገር የለም። Economically ም ደግሞ ቢሆን የቴሌኮም አገልግሎት በጣም ተወዳዳሪ በሆነ ቁጥር ሌሎችንም ዘርፎችን ሊያሳድግ የሚችል፣ በተለይ ደግሞ የ ICT ኢንዱስትሪ ለወጣቶቹ ከፍተኛ የሆነ የስራ እድል መፍጠር የሚያስችል ስርዓት ስለሚዘረጋ ምናልባት ውሳኔው ዘግይቶ ካልሆነ በስተቀር ትክክል አይደለም የሚያስብል ምንም አይነት መረጃ የለም ማለት ነው።
ስራ ላይ ባለው ሕግ ከሚነሱ የባለ ሀብቶች ቅሬታ አንዱ ፈጣንና ቀልጣፋ የሆነ አገልግሎት እንድናገኝ እየረዳን አይደለም የሚል ነው። አስተዳደራዊ ክፍተቶችም እንዳሉት ይነገራል። የሚሻሻለው ሕግ ለእነዚህ ቅሬታዎችም መልስ የሚሰጥ እንደሆነ ኮሚሽነር አበበ ተናግረዋል።
በዋነኝነት የግል ዘርፍ እድገት የሚያመጣ ብለን ካሰብነው የግል ዘርፉ abstract አይደለም ወይ በቀላሉ ወደ ኢንቨስትመንትና ንግድ የሚገባበትን ስርዓት መፍጠር ነው። ከገባ በኋላ ደግሞ operate በሚያደርግበት ጊዜ የመሬት አቅርቦት፣ የንብረት ምዝገባ፣ የኃይል አቅርቦት፣ የገንዘብ አቅርቦት፣ የግብር አከፋፈል ስርዓቱ፣ በወጪና በገቢ ንግድ ውስጥ የተሳተፉ ደግሞ ካሉ የሎጂስቲክ ስርዓታችን፣ እነዚህን በሙሉ ዘመናዊና ፈጣን ቀልጣፋ የሆነ አገልግሎትና ስርዓት ከዘረጋን የግል ዘርፍ እድገት መምጣቱ አይቀር ይሆናል። አሁን ተብትቦ የያዘው እነዚህ የጠቀስኳቸው ዋና ዋና ሊባሉ የሚችሉ ጉዳዮች የግል ዘርፍ እድገትን የሚያቀጭጩና ምቹ ያልሆኑ ሁኔታዎችን የሚፈጥሩ ስለሆነ ነው። ስለዚህ እነዚህ ሪፎርሞችን በተለያየ ሁኔታ እየተካሄዱ ነው። ባለፈው አንድ ዓመት ክቡር ጠቅላይ ሚኒስትሩ የሚመሩት በተለይ ንግድ ከባቢን ምቹ የማድረግ ወይም ease of doing business መፍጠር የሚያስችል ስርዓት ለመዘርጋት ብሔራዊ የሆነ steering ኮሚቴ አዋቅረው ራሳቸው በየወሩ የሚገመግሙት ትልቅ ስራ የተሰራበት ሪፎርም ተሰርቷል። አንዴ ተሰርቶ የሚቆም ሳይሆን በቀጣይነት ይሄ ሪፎርም ዘላቄታዊ በሆነ መልኩ የግል ዘርፍ እድገትን ማምጣት የሚያስችል ስርዓትን ለመዘርጋት በሰፊው የሰራ ነው።
ኢንቨስትመንትን የተመለከቱና ለሌሎች ተቋማት በውክልና የተሰጡ ሕጎች በማሻሻያው ወደ አንድ እንዲመጡ ይደረጋል ተብሏል። ዘመናዊ የቁጥጥርና አስተዳደር ስርዓትን ለመፍጠር የሚያስችሉ ማሻሻያዎችም እንደሚካተቱ ተጠቅሷል። የሚሻሻለው ሕግ በቀጣዩ ዓመት ጸድቆ ስራ ላይ ይውላል ተብሎ ይጠበቃል።